የተወደዱ አባታችን ቀሲስ ገብረ ማርያም፣ ክቡራን የምትሆኑ ወንድሞች አኀው ዲያቆናት፣ እግዚአብሔር አምላክ የዕድሜ ጸጋ የልጅ በረከት ሰጥቶ በዚህ ቦታ የሰበሰባችሁ አበው እንዲሁም እናቶች፣ ምዕመናን፣ ወንድሞች፣ እህቶች፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እስካሁን ሰዓት እንደምን ቆያችሁ? የምሕረት አምላክ ልዑለ ባሕርይ ልዑል እግዚአብሔር በቸርነቱና በምሕረቱ እየጠበቀ እስካሁኑ ሰዓት ስላቆየን ስሙ የተመሰገነ ይሁን። አዛኝ የምትሆን የማምላክ የወላዲት አምላክ የድንግል ማርያም ረድኤትና በረከት አማላጅነት ሁላችንም አይለየን። ዛሬ እንግዲህ እንደምታውቁት በዓሉ ኒቆዲሞስ ነው። ኢትዮጵያዊው ሊቅ አባታችን ቅዱስ ያሬድ እነዚህን የዐቢይ ጾም ወራት ሲተነትን መደብ መደብ ሰጥቶ ሲያስቀምጣቸው ይሄኛው ሳምንት ኒቆዲሞስ ተብሎ ተሰይሟል። በዮሐንስ ወንጌል ምዕራፍ 3 ላይ ሙሉ ታሪኩ እንደተጻፈልን ኒቆዲሞስ ከፈሪሳውያን ወገን የሆነ ሰው ነው። ስለዚህ በመጽሐፍ ቅዱስ ላይ ታሪካቸው የተጻፈልን ሰዎች ታሪኩ ተጽፎ የምናገኘው መጽሐፍ ቅዱስ የኃጢአተኞች መዝገብ ስለሆነ ብቻ ሳይሆን በቀደመ ሕይወታቸው ኃጢአተኞች የነበሩ፣ በቀደመ ሕይወታቸው ክፉዎች የነበሩ ተመልሰው ወደ ሕይወት፣ ወደ ጽድቅ፣ ወደ ድነት እንደደረሱ ለማመልከት ሕይወታቸው ተጽፎልን ይገኛል። የኒቆዲሞስ ሕይወትም ከነዚህ ሰዎች ሕይወት ውስጥ አንዱ ነው። ኒቆዲሞስ መጽሐፍ ቅዱስ እንደሚነግረን ፈሪሳዊ ነው። ፈሪሳውያን ክርስቶስን አሳልፈው ከሰጡት ወገኖች ከማህበራን አይሁድ ከሚባሉት ውስጥ አንደኞቹ ክፍል ናቸው። እነዚህ ፈሪሳውያን በጣም ጠባቦችና አስመሳዮች ናቸው፣ ግብዞች ናቸው። በከንቱ ውዳሴ ብቻ የሚመኩ ግብር የሌላቸው፣ ለምሳሌ አማኞች ሆነው ለእምነታቸው ስም እንጂ ግብር የነሱት ናቸው። ከነዛ ወገን ነው ኒቆዲሞስ። ከነዚህ ወገን የሆነ ኒቆዲሞስ በአንድ ዕለት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ ነው የሚለን ወንጌሉ። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። ኒቆዲሞስ ሲመጣ የመጣው ክርስቶስ ታምር እንደሚያደርግ ሰምቶ ነው የመጣው። በታምር ተስቦ ነው የመጣው። ታምር ለክርስትና ሕይወት ለመጀመሪያ የክርስትና ሕይወት መንገድ ሊሆን ይችላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር ተመላልሶ በሚያስተምርበት ወቅት ብዙዎችን ወደ ክርስትና ወደ ማመን ያመጣቸው በታምሩ ነው፣ በታምራት ነው። ስለዚህ ኒቆዲሞስም ታምር አይቶ የመጣ ክርስቲያን ነበረ። ታምር ለክርስቲያን፣ ላመነ ክርስቲያን፣ ለተጠመቀ ክርስቲያን የሚደንቅ ነገር አይደለም። አዲስ ነገር ማየት የሚደንቅ ነገር አይደለም። ዛሬ እንደሚደረገው፣ ዛሬ በዓለሙ እንደሚደረገው በዚህ በኩል እንደዚህ ተደረገ፣ በዚህ በኩልም ሌላ ምክንያት መጣ እየተባለ እንደሚደረገው ይሄ ታምር ለእኛ ላመን ለክርስቲያኖች የሚደንቅ አይደለም። ምክንያቱም አምነን የምንኖረው ድንቆች በሚፈጸምበት፣ ብዙ ምስጢራት በሚፈጸምበት እምነት ውስጥ ነው። ስለዚህ ለእኛ ላመን ሰዎች ትልቁ ታምር በሕይወታችን ላይ ታምር አለማየታችን ነው። በሕይወታችን ላይ ታምር አለማየታችን ነው። ለክርስቲያን ለአማኝ አዲስ ታምር አያስፈልገውም። ሕይወቱ በራሱ ታምራዊ ሕይወት ነው። ዛሬ ወደ ቤተ መቅደሱ መጥተን ስናስቀድስ የምንፈጽማቸው ምስጢራት በሙሉ ታላላቅ ታምራት ናቸው። በዚህ ቅዳሴ፣ በዚህ ቤተ ክርስቲያን፣ በዚህ ጸሎት በጣም ብዙ ታምራት ይፈጸማሉ። በዚህ በካህኑ ጸሎት ዛሬ ክርስትና ስንነሳ ስናነሳ አይታችኋል። ሕፃኑ ስመ ክርስትና ውሉደ እግዚአብሔር መባልን ያገኛል። ይሄ ታምር ነው። ስጋዊ ሰው በእግዚአብሔር ፍቃድ በጸሎት የእግዚአብሔርን ልጅነት ማግኘት ይሄ ከህሊና በላይ ነው። ታምር ማለት ከህሊና በላይ የሆነ ነገር ነው። ይሄ ታምር ነው፣ በእምነት የሚረጋገጥ ሀብት ነው። በቅዳሴው ህብስቱ ስጋ መለኮት ወደ መሆን፣ ደሙ ደመ መለኮት ወደ መሆን መቀየሩ ይሄ ታምር ነው። ስለዚህ ይሄ ታምር በሚፈጸምባት ቤተ ክርስቲያን ውስጥ ሆነን አፋዊ ታምር ልንፈልግ መውጣት የለም። በዚህ በኩል ይሄ ታምር ተደረገ፣ እነገሌ በዚህ ታምር ያደርጋሉ ቢባል ይሄ እኛን የሚያስደንቅ አይደለም። ቅድም እንደነገርኳችሁ ለክርስቲያን ትልቁ ታምር የሚሆነው በዚህ ዘመን በሕይወቱ ታምር አለማየቱ ነው። ይህን ታምር አለመረዳቱ ነው። ኒቆዲሞስ አዲስ ስለሆነ ገና አዲስ አማኝ ስለነበረ ይሄ ያስፈልገው ነበረ። ታምሩን አምላካችን እርሱን ለመጥራት ተጠቅሞበታል። ስለዚህ ኒቆዲሞስ ወደ እግዚአብሔር መጣና ሲናገር ምን አለ? መምህር ሆይ እግዚአብሔር ከእርሱ ጋር ካልሆነ ሰው በቀር አንተ የምታደርገውን ታምር ማድረግ የሚችል የለም አለ። ከአንተ ጋር እግዚአብሔር አለ አለ። የኒቆዲሞስ ሕይወት በጣም የሚደንቅና ብዙ ምስጢራት ያሉበት ሕይወት ነው። አሁን ኒቆዲሞስ ገና አዲስ ክርስቲያን ስለሆነ የሚያውቀው ክርስቶስ በእግዚአብሔር ኃይል ወይም እግዚአብሔር አብሮት ስላለ ታምርን እንደሚያደርግ ነው። ቆይቶ ግን ከዚህ ሐሳብ አልፎ ሌላ ምስጢራትን ይረዳል፣ ሌላ ታምራትን ያያል። ስለዚህ መጣና ክርስቶስን እግዚአብሔር ካንተ ጋር አብሮት ካልሆነ በቀር ወይም እግዚአብሔር አብሮት ካልሆነ በቀር ይህን ታምር የሚያደርግ የለም አለ። አምላካችን መድኃኒታችን ልክ ሕፃናቱ ስናጠምቃቸው የምናደርገው ትልቁን ክርክር የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በመጽሐፍ ቅዱስ ትልቁ ክርክር ይሄ ነው። አንደኛው የእመቤታችን ከቅዱስ ገብርኤል ጋር ያደረገችው ነው። ይህ ነገር እንዴት ይሆንልኛል፣ ወንድ ሳላውቅ እንዴት ይፈጸምልኛል የሚለው ታሪክ ነው። ሁለተኛው ክርክር የኒቆዲሞስ ክርክር ነው ትልቁ። ይሄ እንዴት ይሆናል? ሰው ካደገ በኋላ እንዴት እንደገና ተመልሶ ወደ እናቱ ማህፀን ይገባል እያለ የጠየቀው ነው። የእመቤታችን የቅድስት ድንግል ማርያም ከሕግ ውጭ ስለሆነ ነው። የኒቆዲሞስ ደግሞ ከአእምሮና ከመንፈሳዊነት ውጭ ስለሆነ ሊረዳው አልቻለም ነበር። ይሄንን ሕሊና ይዞ ግን ኒቆዲሞስ ወደ ማን መጣ? ወደ ክርስቶስ መጣ። የመጣው መቼ ነበረ? ማታ ነበር ኒቆዲሞስ የሚመጣው። አሁን በእያንዳንዳችን ሕይወት ላይ የኒቆዲሞስ ሕይወት ያስፈልገናል። በእያንዳንዳችን እድገት ላይ፣ መንፈሳዊ እድገት ላይ የኒቆዲሞስ እድገት ያስፈልገናል። ብዙዎቻችን አንድ ክርስትና ላይ ቆመን፣ አንድ ሕይወት ላይ ቆመን 20ም ዘመን ላይ፣ 30ኛውም ዓመት ላይ፣ 40ኛውም ዓመት ላይ ሆነን በአንድ ሕይወት ነው የምንሄደው። እንደተጠመቅን ቤተክርስቲያን እንደመጣን እንደገባን እንደወጣን ብቻ መኖር የለብንም። የሚገለጥ ምስጢር፣ የምንረዳው ሕይወት፣ የምናገኘው ጥባት መንፈሳዊ ወይም መንፈሳዊ ጥንካሬ ሊኖረን ያስፈልጋል። ኒቆዲሞስ በእነዚህ ውስጥ ነው ያለፈው። ቅድም እንደነገርኳችሁ መጀመሪያ ሲመጣ ምስጢር አያውቅም፣ ታምር አይቶ ነው የመጣ። ግን ስለዛ ታምር ማረጋገጥ ማወቅ ይፈልጋል፣ ማወቅ ይፈልጋል። በዚህ ምክንያት ኒቆዲሞስ ወዴት መጣ? ወደ ክርስቶስ መጣ። ገና ያልገባው ብዙ ምስጢራትን የማያውቅ ነው። ሲመጣ ግን ዝም አላለም፣ ይጠይቅ ነበር። ኒቆዲሞስ ምሁር ነው። መጽሐፍ ቅዱስ መልአኮሙ ለአይሁድ ይለዋል። የአይሁድ ምናቸው ማለት ነው? አለቃቸው ነበር። በሶስት ነገር ላይ ኒቆዲሞስ ለአይሁዳውያን አለቃቸው ነበር። ዛሬ ኒቆዲሞስ የተፈተነባቸው፣ ኒቆዲሞስ የነበሩት ሀብታት ብዙዎችን ከውጭ ወደ ቤተ ክርስቲያን እንዳይገቡ እንዲሁም ከውስጥ ወደ ውጭ የሚያወጡ ፈተናዎች ናቸው። ባለቅነቱ የነበሩት ሀብታት ኒቆዲሞስ የመጀመሪያ መልአኮሙ ለአይሁድ ሲለው የመጀመሪያው አለቅነቱ በስልጣን አለቃቸው ነበረ ኒቆዲሞስ። ተመልከቱ፣ አለቃ ነው። ሁለተኛ በትምህርት በእውቀት መምህረ ኦሪት ነው። የነገማልያል ተማሪ ነው፣ አዋቂ ነው፣ ሕገ ኦሪትን የሚያውቅ ነው። ተመልከቱ። ሌላው ደግሞ መጽሐፍ ቅዱስ ባለጸጋም ነው ይለናል። ሀብታም ነው፣ ስልጣን አለው፣ እውቀት አለው፣ ሀብት አለው። እነዚህ ሶስቱ ከእግዚአብሔር እንድንለይ የሚጋፉ ታላላቅ የፈተና ምንጮች ናቸው። ሰው በስልጣኑ ይመካል። በስልጣኑ ሲመካ ከእግዚአብሔር ይለያል። ብዙዎች ከእግዚአብሔር ጋር ከመኖር ወይም ለእግዚአብሔር ከመገዛት በትህትና ከመመላለስ ስጋዊ ስልጣንን፣ ስጋዊ ምቾትን፣ ስጋዊ የበላይነትን ስለሚሹ ቤተክርስቲያን መምጣት፣ ቆሞ ማስቀደስ፣ የእግዚአብሔር ልጅነት ምስጢራቱን መሳተፍ ይከብዳቸዋል። የነሱ ስልጣን ስጋዊው ኃላፊው ስልጣን በዚህ ውስጥ ያለውን የልጅነት ስልጣን፣ ልጅ መሆን እኮ ስልጣን ነው። የእግዚአብሔር ልጅ ተብሎ መጠራት እኮ ማንም ሊያገኘው የማይችለው ስልጣን ነው። ይሄንን ስልጣን ያጡታል። በየትኛው ስልጣን? በስጋዊው ስልጣን፣ በዓለማዊው ስልጣን። ትልቁ ፈተና ሰው በስልጣን ከፍ ስታደርጉት መታጀር ይጀምራል፣ መሸሽ ይጀምራል፣ ታላቅ ነኝ ማለት ይጀምራል። ኒቆዲሞስ ግን እንኳን ሊሸሽ አንድ ፈሪሳዊ ሆኖ ሁለተኛ ስልጣን እያለው ወደ ክርስቶስ ወደ እውነት መጣ። ሌላው ሀብት ነው ያለው። ሀብትም አንዱ ሰው የሚፈተንበት ምድራዊ የፈተና ምንጭ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬ በወንጌሉ በመልእክታቱ እንደሰማችሁት ቅዱስ ዮሐንስ ዓለሙ ሁሉ አላፊ ነው፣ ንብረቱ ሁሉ አላፊ ነው፣ ሁሉም ኃላፊ ነው፣ ዓለሙን አትውደዱ፣ ንብረቱን አትውደዱ ብሎ የተነገረው። ሁሉ ዓለሙን የምንወድ ከሆነ ከእግዚአብሔር ጋር ልንሆን አንችልም። መጽሐፍም ራሱ የዓለም ወዳጅ ከሆነ የእግዚአብሔር ጠላት ነው። ሰው ዓለሙን የሚወድ ከሆነ እግዚአብሔርን አይወድም። እግዚአብሔርን ደግሞ የሚወድ ዓለሙ የኃጢአት ዓለም ስለሆነ፣ ዓለሙ ክፉ ዓለም ስለሆነ ይሄን ዓለም ይጠለዋል። ኒቆዲሞስ ሀብት እያለው፣ ዓለሙ እያለው፣ ግዛቱ እያለው ወደ እውነት መጣ። ወደ ማን? ወደ ክርስቶስ መጣ። ሌላ እውቀት አለው ብያቸዋለሁ። እውቀትም አንዱ ዓለምን አሁን እግዚአብሔርን ከማምለክ በእግዚአብሔር ቁጥጥር ስር ከመሆን ወይም የእግዚአብሔርን ጸጋ፣ በረከት፣ ድህነት ከማግኘት እያራቀ ያለው አንዱ እውቀት ነው። የትኛው እውቀት? ስጋዊ እውቀት፣ ስጋዊ ፍልስፍና። ሐዋርያው ቅዱስ ጳውሎስ ስጋዊ ፍልስፍና ሞኝነት ነው፣ ስጋዊ እውቀት ሞኝነት ነው ያለውን ረስተው ብዙዎቹ በየት ናቸው? በዓለም ናቸው። ኒቆዲሞስ እነዚህን ሶስት ነገሮች ይዞ እነዚህን ተቋቁሞ ያውም ደግሞ በማታ ጊዜ ወዴት መጣ? ወደ ክርስቶስ መጣ። ይሄ ብቻ አልነበረም ችግሩ። አይሁድ በኒቆዲሞስ ዘመን ክርስቶስን አብዝተው ይጠሉት ስለነበረ ወደ ክርስቶስ የሄደ ከክርስቶስ ጋር የተገናኘ ተመልሶ ወደ ምኩራበ አይሁድ እንዳይገባ አዋጅ አውጀው ከልክለው ነበር። ከክርስቶስ ጋር የታየ ተመልሶ የት አይገባ? ምኩራብ አይገባ። ስለዚህ ኒቆዲሞስ ማታ መንገዱን አደረገ። ተመልከቱ። አሁን ቀን ቢሄድ ምኩራበ አይሁድን ተመልሶ መርገጥ አይችልም። ከአይሁድ ጋር መገናኘት አይችልም። ስለዚህ መቼ ነው ብሄድ የሚሻለኝ አለ። ማታ ነው የሚሄደው። ሌላው ጊዜ የለውም ኒቆዲሞስ። በሶስት ነገሮች ላይ የሰለጠነ ሰው ጊዜ የለውም። ግን እሳ እውነት ከሆነ፣ ሕይወት ከሆነ፣ መዳን ከሆነ የግድ ሰዓት መፈለግ አለበት። ማታም ቢሆን ኒቆዲሞስ የማያምነው ኒቆዲሞስ ገና ለድህነቱ ማታን ከመረጠ ዛሬ በሰንበት ተኝተን ቤት የምንቀር በጣም ብዙዎቻችን አለ። ዛሬ ጉባኤ እያለ ወደ ጉባኤ የማንመጣ ብዙዎቻችን አለ። እንዴት ብለን ልንድን እንችላለን? እንዴት ብለንስ የእግዚአብሔርን በረከት እናገኝ እንችላለን? መዳን እኮ አባቶቻችን ሲያገኙት እንደዚህም ሆኖ አላገኙትም። ዛሬ እኮ እኛ በተመነጠረው በተስተካከለው በቀናው መንገድ ላይ ነው ያለን። አባቶቻችን ሕይወትን ለማግኘት ጫካውን ነው የመነጠሩልን፣ ተኩላውን ነው የቀየሩልን፣ በግ ያደረጉልን። እሱን አመቻችተው ኑሩበት ብለው ነው የሰጡን። በዚህ ሕይወት መኖር ካልቻል፣ በቀናው ሕይወት መኖር ካልቻል ድነት እንዴት እናገኝ እንችላለን? ኒቆዲሞስ በዛ በማታው ሰዓት በጨለማው ሰዓት መዳን ስለሚፈልግ ወደ ክርስቶስ ሄደ። ወደ ክርስቶስም እነዚህም ሁሉ ፈተናዎች አልፎ ሄዶ ይጠይቅ ነበር። ዛሬ ስለ ሕይወታችን መጠየቅ አለብን። ስለ ሃይማኖታችን መጠየቅ አለብን። ቅድም እንዳልኳችሁ ዝም ብለን ተቀምጠን ቆይተን ከውጭ ጥያቄ ሲመጣ፣ ከውጭ ፈተና ወደኛ ሲመጣ ስለማንመልስ ወጥተን የምንሄድ መሆን የለብንም። እኛ እዚህ ስንኖር ይሄ እንደምን ይሆናል እያልን መጠየቅ አለብን። ይሄ ክርስቲያናዊ ትርጉም ምንድን ነው? ይሄ የክርስትና ምስጢር ምንድን ነው? እስኪ ንገሩኝ፣ እንዴት ነው ልረዳው የምችለው ብሎ መጠየቅ ያስፈልጋል። ኒቆዲሞስ መጣና እንዴት ሆኖ ሰው እንደገና ሊወለድ ይችላል? ሊቀ ሊቃውንት የተባለ ክርስቶስን ጠየቀው። የመምህራን ሁሉ ቁንጮ የሆነው የእውቀት ባለቤት እውቀት ገላጭ አምላካችን ክርስቶስን ጠየቀው ኒቆዲሞስ። ሁሉን አስረዳው። ስለዚህ ይህን ከተረዳ በኋላ ኒቆዲሞስ ሶስት የእድገት የክርስቲያናዊ የእድገት ህይወቶችን ኑሯል። ስንት አልኋችሁ? ሶስት ክርስቲያናዊ የእድገት ህይወቶችን ኑሯል ኒቆዲሞስ።
የመጀመሪያው ይሄ አንደኛው በክርክር ያሳለፈው፣ በመነጋገር ያሳለፈው፣ ምስጢራትን በመረዳት ያሳለፈው ህይወት ነው። በማታ እየመጣ እየተማረ ያሳለፈው ህይወት ነው። አሁን ይሄን እየተማረ እያለ ኒቆዲሞስ ከክርስቶስ ጋር እየተመላለሰ እየተማረ እያለ ቀስ ብሎ የበለጡ ምስጢራትን ወደ መረዳት ሄደ። አምላኩን ወደ መውደድ ሄደ። ክርስቶስን የበለጠ መቅረብ ሄደ። በዚህን ጊዜ አይሁድ በክርስቶስ ላይ ተነሱ። በክርስቶስ ላይ ሲነሱ ሂደው ክርስቶስን እዘው እንዲያመጡት ከሎላይት አስነስተው ላኩ። በዮሐንስ ወንጌል ምዕራፍ 7 ላይ የምናገኘው ታሪክ ነው። በዚህ ታሪክ ላይ ጎበዞችን መርጠው አይሁድ ሂዱና ክርስቶስ ያስተምራል ይዛችሁ አምጡት ብለው ላኳቸው። እነዚህ ወጣቶች ተመርጠው የሄዱ ሰዎች ወደ ክርስቶስ ሲደርሱ ክርስቶስ ሲያስተምር ያገኙት ትምህርት የተጠማ ቢኖር ወደ እኔ መጥቶ ይጠጣ የሚለውን ትምህርት ነው። ምን የሚል ነው? የተጠማ ቢኖር ወደ እኔ መጥቶ ይጠጣ፣ እኔ የሕይወት መጠጥ ነኝ፣ እኔ ህብስተ ሕይወት የሕይወት መብል ነኝ እያለ ሲሰብክ አገኙ። እነዚህ ሰዎች የሄዱት በትር ይዘው ማሰሪያ ይዘው ክብር ምስጋና ይግባውና ክርስቶስን አስረው ሊመጡ ነው። አጋጣሚ ሆኖ ግን እነዚህም ሰዎች የተጠሙ ሰዎች ነበሩ። እነዚህም ሰዎች የተራቡ ሰዎች ነበሩ። እዚህ የአይሁድ ሊቃውንት ቅራሪ እያጠጧቸው፣ ውሃ እያጠጧቸው፣ ተስፋ አልባ ሕይወት እየሰጧቸው እየሰሙ የኖሩ ናቸው። ተጠምተው የኖሩ ነፍሳት ናቸው። ወደ ክርስቶስ ሲመጡ አነ ውእቱ ህብስተ ሕይወት፣ እኔ የሕይወት ምግብ ነኝ። አነ ውእቱ ስቴ መድኃኒት፣ እኔ የሕይወት መጠጥ ነኝ፣ ኑ ጠጡ እያለ ሲናገር አገኙ። እንዴ ይሄንን መጠጥ የሚሰጥ ይሄንን ምግብ የሚመግብ እንዴት አይነት ነው? እስካሁን የበላነው ምግብ ስጋዊ ነው። እስካሁን የጠጣነው መጠጥ ስጋዊ ነው። ይሄ ግን ክርስቶስ ግን እሰጣችኋለሁ የሚለው መጠጥ መንፈሳዊ ነው፣ ዘላለማዊ ነው፣ ሕያው የሚያደርግ ነው አሉ። በትንሹ መማረክ ደስ ይላል። በሩቅ ቁመው ሰምተው የመጡ ናቸው። በቤቱ ደግሞ እየኖረ እየተነገረ አለመለወጥ ይህም ያሳፍራል። ቅዱስ ዮሐንስ አፈወርቅ ንሕነሰ ንሰምዖ ለቃለ እግዚአብሔር ከመ ግብር ዘልማድ፣ እንዲሁ ዝም ብሎ እንደ ልማድ ግብር እናደርገዋለን። እንዲሁ ዝም ብለን እንሄድበታለን። ግብረ ክርስትናን እንደ ልማዳዊ ግብር እናደርገዋለን። እንደ ritual አድርገን ብቻ እንፈጽመዋለን። ጥንቃቄ የሚጠይቀውን፣ ማስተዋል የሚጠይቀውን፣ በውስጣችን ማገናዘብ የሚጠይቀውን ህይወት እንዲሁ ዝም ብለን በልማድ እናደርገዋለን። ይሄ ሲሆን ክርስትናችን ወደፊት እንዳንሄድ ያደርገናል። ይሄ ሲሆን ምስጢራትን እንዳንረዳ ያደርገናል። ምን ያስፈልጋል? ማስተዋል ያስፈልጋል። መጠየቅ ያስፈልጋል። ምን እየተባለ ነው ማለት ያስፈልጋል። ያሉበትን የቆሙበትን ቤተ መቅደሱን ማስተዋል ያስፈልጋል። እዚህ ቦታ ላይ እየተፈጸመ ያለውን ምስጢር መረዳት ያስፈልጋል። ይሄ ሲሆን ክብር እኮ መንፈሳዊ ክብር፣ ክርስቲያናዊ ክብር ከራስ ነው የሚጀምረው። እኛ ለቦታው ክብር ስንሰጥ መክበር እንጀምራለን። ለአባቶች ክብር ስንሰጥ መክበር እንጀምራለን። ለምስጢራቱ ክብር ስንሰጥ መክበር እንጀምራለን። ቤተ መቅደሱን የሚያቀል ሰው፣ ካህናቱን የሚያቀል ሰው፣ ምስጢራቱን የሚያቀል ሰው እንዴት አድርጎ በረከት ሊያገኝ ይችላል? መጀመሪያ ክብር ስንሰጠው ያ ክብር በእኛ ላይ የሚያርፈው ያን ጊዜ ነው። ስለዚህ እዚህ እየኖርን እየሰማን አለመለወጥ ያስወቅሳል። እነዚህ ሰዎች በሩቅ ሄዱ ስለ መጠጥ። እኛ መጠጥ አቅርበን ብሉ፣ መጠጥ አቅርበን ጠጡ፣ ምግብ አቅርበን ብሉ ስንል ይሄንን ህብስት፣ ይሄንን ህይወት፣ ይሄንን መድኃኒት፣ ይሄንን ዘላለም የሚኖር ለስርየተ ኃጢአት የሚያበቃ ወይም ኃጢአትን የሚያስተሰርይ ወለህይወት ዘላለም ለዘላለማዊ ህይወትም የሚያድለውን የክርስቶስ አማናዊ ስጋ አማናዊ ደሙ ሲቀርብ ይህንን ምግብ መመገብ ያስፈልጋል። ሰዎቹ በሩቅ ሄደው እንዳጋጣሚ ሰሙት። እነዚህ ሰዎች ጠላት ሁነው ነው ወደ ክርስቶስ ይሄዱ። ግን ህይወት እንዳለ እንደ ኒቆዲሞስ ስለተረዱ ቁጭ አሉ። እስኪ እንቅመሰው አሉ። እስኪ ይህን መጠጥ እንቅመሰው፣ ምን አይነት መጠጥ ነው ይሄ? የህይወት መጠጥ ምንድን ነው አሉ። ቁጭ ብለው ክርስቶስ እያስተናገዳቸው ክርስቶስ አማናዊ ቃሉን አማናዊ ህይወት የሆነውን ቃሉን ይናኝባቸው ጀመረ። ቁጭ ብለው የክርስቶስን የትምህርት ምግብ ሲመገቡ፣ የትምህርት መጠጥ ሲጠጡ የመጡበትን ዓለማቸውን ረሱት። አንዳንድ ሰው እኮ ይወጣል ከቤቱ፣ በስጋዊው ስናየው ይወጣና እንዳለመታደልም ሆኖ አለማወቅም ሆኖ ሊጠጣ ይችላል፣ ሊሰክር ይችላል። ሲሰክር መጀመሪያ የሚረሳው ምኑን ነው? የመጣበትን የወጣበትን ዓላማ አይረሳውም። ገበያ የሄደ ሰው ከሆነ ምን ሊገዛ እንደመጣ እንደሆነ መጀመሪያ ይረሳዋል። ዓላማውን ይረሳዋል፣ ሕይወቱን ይረሳዋል፣ መልእክቱን ይረሳዋል። ከዛ በራሱ ዓለም ሌላ አዲስ ሕይወት ነው የሚኖረው። ይሄ ሕይወት በክርስትናም ይመሰላል። ክርስቲያን በክርስቶስ ፍቅር ደስ ሲሰኝ፣ ቅዱሳን አበው በክርስቶስ ፍቅር ልቦናቸው ሲነካ፣ ገዳማውያን ባህታውያን አባቶቻችን በክርስቶስ ፍቅር ውስጣቸው ሲሰክር ዓለሙን ይረሱታል፣ ዓለማዊውን ጉዳይ ይረሱታል። ቅድም በኒቆዲሞስ ላይ የነበሩትን ይሄኛውን ስልጣኑን፣ ክብሩን ይረሱታል፣ ሀብቱን ይረሱታል፣ ከንቱ ውዳሴውን ከራሳቸው ያርቁታል። ለምን? ያ የክርስቶስ ፍቅር በውስጣቸው ስላለ፣ ያ የአምላካቸው ምግብ በውስጣቸው ስላለ፣ ያ ምግቡ፣ መጠጡ፣ ሕይወቱ ዓለማዊውን ነገር ያስረሳቸዋል። ጠላቶች የነበሩ፣ አመንዝራዎች የነበሩ፣ ኃጢአተኞች የነበሩ፣ ቀራጮች የነበሩ፣ አሳዳጆች የነበሩ ከዚህ እውነተኛ ሕይወት ሲጠጡ፣ ከዚህ እውነተኛ ህብስት ሲመገቡ የትናንቱን ሕይወት ረስተውት ሰክረው በዛው ከክርስቶስ ጋር የቀሩ አሉ። እኛንም እግዚአብሔር አምላክ ከእነሱ ጋር ይደምራል። እነዚህ ሰዎች ክርስቶስን ሊያመጡ ሄዱ፣ እርሱ ግን ይዞ አስቀራቸው። እኛንም እንደገባን በዚያው ያስቀራል። በእውነት አንዳንድ ጊዜ እንደዚህ አይነት ህይወቶችን ስናገኝ፣ ልቦናችን ሲነቃ፣ አጋጣሚዎችን እንዳገኘን ሳንውል ሳናድር እንደነቃ ልቦናችን ወደ ንስሐና ወደ ምስጢራት ልንቀርብ ይገባል። ብዙዎቻችን ትምህርት እንማራለን፣ ደስ የሚል ጉባኤ ላይ እንገኛለን። ልቦናችን መላላት ሲጀምር አይ ስህተት እኮ ነኝ ንስሐ መግባት አለብኝ ብለን እናስብና እንደገና ጊዜ እንሰጠዋለን። ስናዘገየው በመካከል እንደገና ላልቶ የነበረው ልቦናችን ይጠነክርና እንደገና አሁንም ያ ተስፋው ይጠፋል ማለት ነው። እነዚህ ሰዎች ግን እንደመጡ የሌላ ጊዜ መጠን ተመልሰን እንስማው አላሉ። ቁጭ ብለው የክርስቶስን ትምህርት፣ የክርስቶስን ቃል፣ የሕይወቱን ህብስት ወይም ህብስተ ሕይወት የሆነው ስጋው ደሙን የሚሰጠውን ለጊዜው ግን በቃሉ ቃሉ ራሱ ምግብ የሆነውን የአምላካቸውን መጠጥና ህብስት መመገብ ጀመሩ። ስለዚህ ምናቸውን ጣሉት? ክርስቶስን ሊወስዱ ያመጡበትን ዱላቸውን በትራቸውን ጣሉት። እርሱን አስረው ሊወስዱ የነበሩት በክርስቶስ የፍቅር ማሰሪያ ታሰሩና ቁጭ አሉ እግሩ ስር። አሁን አይሁድ እየጠበቋቸው ነው። ክርስቶስን ይዘው ያመጡልናል እነዚህ ሰዎች እንጠብቃቸው እያሉ ነው። እነዚህ ሰዎች ማታ ሰክረው ወዲያ ወዲህ እያሉ ተመለሱ። ተመለሱና የት አለ የሄዳችሁበት ጉዳይ አሏቸው። አቤት ወይን፣ አቤት መጠጥ፣ አቤት ህብስት፣ እንደዚህ አይነት እኮ ጠጥተን አናውቅም ማለት ነው። ምስክራቸው ይሄ ነው። እነሱ ክርስቶስን ይዘው እንዲመጡ ነበር የሚጠብቁ። እነዚህ ሰዎች ግን የክርስቶስን መልካም ዜና ይዘው ተመለሱ። በዚህን ጊዜ ክፉ ሲናገሩ ነው ኒቆዲሞስ በፍርሃት ሆኖ ምስክር ተናገረ። የሁለተኛው የኒቆዲሞስ ሕይወት ቆይ በሕጋችን አንድን ሰው ያለ ምስክር ልናስር ይፈቅድልናል ሕጋችን ብሎ የመከራከሪያ ሐሳብ አመጣ። ጨርሶ አልተናገረ፣ ጨርሶ መንፈሳዊ ጥባት ላይ ወይም ጥንካሬ ላይ አልደረሰ። ከመጀመሪያው ከፈሪሳዊነት ሕይወቱም አልፏል ኒቆዲሞስ። የክርስትና የሕይወት እድገት የሚባለው ይሄ ነው። አሁን ፈጽሞ ፍጹም ስላልሆነ ምን አደረገ? ፈጽሞ ክርስቶስን አትንኩት ጻድቅ ነው አላለም። እንደገና ደግሞ አልፎ እንዲሰጥ ደግሞ ሕሊናው አልፈቀደ። ይፈራ ነበር። ስጋዊውን ይፈራ ነበር። እነሱን ይፈራቸው ነበር። ዛሬ ሰውን ፈርተን ሰውን ብለን ከእግዚአብሔር ይልቅ ለሰው የሚያድር ብዙ እንዳለ እግዚአብሔር ከዚህ ይሰውረንና ለክርስቶስ እግዚአብሔርን ደስ ከማሰኘት ሰውን ደስ ማሰኘት፣ ታላላቆችን ደስ ማሰኘት፣ ታናናሾችን ደስ ማሰኘት። እግዚአብሔርን ደስ ካሰኘን ሰው ደስ ላይለው ይችላል። እኛ እግዚአብሔርን ስናገለግል ደስ የሚለው በእውነት ከእግዚአብሔር ጋር ያለ ሰው ከሆነ ብቻ ነው። ደስ ላይሰኝ ይችላል። የምንሰራው ስራ ግን እግዚአብሔርን ደስ ማሰኘቱን መመርመር አለብን። ኒቆዲሞስ በከፊለ ልቦና ሆኖ በተከፈለ ልቦና ሆኖ እውነት እንዳይናገር ሐሰትም እንዳይሆን ፈራ። አንድ የሀገራችን ሰው ናቸውና በጣም ፈርተው ነው፣ ሰውን በጣም ስለፈሩ ስለተጨነቁ ምን አሉ ይባላል በአንድ ወቅት፣ እመተናገሩ ጽድቀ ሰብአ ዛቲ ዓለም ይጸልኡኒ፣ እውነት ብናገር የዚች ዓለም ሰዎች ምን ይሉኛል? ይጠሉኛል። ወእመ ተናገርኩ ሐሰተ ኩነኔ ዚአከ ያፈርሃኒ፣ እንዲሁም ደግሞ ሐሰት ብናገር ምን ያስፈራኛል አሉ። ያንተ ኩነኔ ያስፈራኛል። እምኩሉሰ አርምሞ ይሄይስ ወይሴኒ፣ ከሁሉም ዝም ማለት ይሻላል ብለው ተናገሩ ይባላል። ብዙ ሰው አሁን እንዲህ ነው ያለ። እውነትን ያውቀዋል፣ እውነቱን ይረዳዋል፣ እውነቱን በሙሉ ልቡ ተጽፎም ተምሮም ያውቀዋል። አገልጋይ ከሆነ በመጽሐፍት በጉባኤ ተምሮታል። ሰውን ደስ ለማሰኘት ወይም ሰው ይጠላኛል ብሎ ግን እውነቱን ይደብቀዋል። የኚህ ሰው አባባል ጊዜያዊ መፍትሄ ሊሆን ይችላል። ራስን ብቻ የሚያድን መፍትሄ ሊሆን ይችላል። ዘለቄታዊ መፍትሄ ግን አይሆንም። ሰው ይጠላኛል ብለን እውነትን መካድ የለብንም። እግዚአብሔር ይፈርድብኛል ብለን ግን እውነቱን ማውጣት እውነቱን መናገር ያስፈልጋል። ስለዚህ ኒቆዲሞስ ሁለተኛው ሕይወቱ ምን ነበረ? የዋዠቀ ወደ ክርስትና የተጠጋ ከፈሪሳዊነት ወደ ክርስትና የመጣ ግን ፈጽሞ ክርስቲያናዊነቱ ያልተረጋገጠ ነበር። ሌላው ሶስተኛው ሕይወቱ የሚገኘው በዮሐንስ ወንጌል ምዕራፍ 19 ላይ የኒቆዲሞስ ፍጹም የሆነ ክርስትናው ተገለጠ። ኒቆዲሞስ ዛሬ ጠይቆ የቀረ ብቻ አይደለም። ሶስት የህይወት ምዕራፎች አሉት ብያችኋለሁ። አንደኛው የተከራከረበት ይጠይቅበት የነበረው፣ ሁለተኛው አይሁድ ክርስቶስን በከሰሱ ጊዜ ሕጋችን እኮ እንዲህ አይደለም አይፈቅድም ብሎ የተከራከረበት ነው በከፊል። ሶስተኛው ህይወቱ ግን በጣም ፍጹም የሆነ ክርስቲያናዊነት ባመኑት በክርስቶስ ደቀ መዛሙርት ላይ ያልተገኘ ፍጹም የሆነ ክርስቲያናዊነት ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ሲል ለኛ ህይወት ዓለሙን ለማዳን ከሰማየ ሰማያት ወርዶ በምድር ይህን ሁሉ መከራውን ሲቀበል ተከትለውት የነበሩ ደቀ መዛሙርቶች አሉ። ከእግሩ ስር የነበሩ ወዴትም አንሄድም ብለው የነበሩ በጣም ብዙ ነበሩ። እነዚህ በሙሉ መከራ ሲደርስ በክርስቶስ ላይ ሸሹ፣ ከክርስቶስ ርቀው ሄዱ። ስጋውን በቀራንዮ በጎልጎታ በተሰቀለ ጊዜ ሐዋርያቱ በሽሽት ነበሩ። ግማሾቹ ወደ ኤማሁስ ሂደው ነበር፣ ግማሾቹም ደግሞ ሸሽተው በቤት ውስጥ ገብተው ነበረ። ሁሉም ርቀው ነበረ። በዚህን ጊዜ ክርስቶስን አስታውሶ ወደ መስቀል ቀርቦ ክርስቶስን ከመስቀል ላይ አውርጄ መቀበር እፈልጋለሁ ብሎ አይሁድን ሳይፈራ የክርስቶስን ስጋ ክቡር ስጋውን ከመስቀል ላይ አውርዶ የቀበረ ማን ነው? ማን ነው? ከማን ጋራ? ከዮሴፍ ጋራ። ይሄ ሰው ተመልከቱት። ሐዋርያት ሲሸሹ በመጠየቅ ያደገ ክርስትና፣ በመረዳት ያደገ ክርስትና፣ ምስጢራትን በማወቅ ያደገ ክርስትና እዚህ ጋር መድረስ አለበት። መስቀል ላይ መድረስ አለበት። ፈተና ሲመጣ ወደኋላ የምንሮጥበት ክርስትና አይደለም። ቤተ ክርስቲያን ፈተና ሲገጥማት አንሄድም የምንልበት አይደለም። ይቺ ቤተ ክርስቲያን ይሄ መስቀል ይሄ ሕይወት ለኛ ነው። በዚህ ውስጥ ፈተናዎች ሲኖሩ የፈተናው አካል ሆነን ፈተና ከመጨመር በመቅረት በመሸሽ በውጭ ሆኖ በመናገር ፈተናዎች ከምንሆን አብሮ መስቀሉ ድረስ ሂዶ መጋደል ያስፈልጋል። መስቀሉ ድረስ ሂዶ ይሄ መስቀል ለእኔ ነው፣ ክርስቶስ እኮ የተሰቀለው ክብር ምስጋና ይግባውና መሰቀሉ ለእርሱ መከራ ነው፣ ለኛ ግን ሕይወት ነው። ለኛ ሕይወትን ሊያድል ነው በመስቀል ላይ የተሰቀለው። መስቀሉ ለኛ ነው። ቅድስት ቤተክርስቲያንን በደሙ የመሰረተልን ቤተክርስቲያን በሰማያት በጸራሪያን በቅዱሳን በመላእክት በአርባዕቱ እንስሳ የሚመሰገንበት ቦታ አለ። ይህንን ቦታ ለኛ ሲሰጠን ለኛ ነው። ስለዚህ ቤተክርስቲያን ለእኔ ነች ማለት አለብን። ከሕይወት ተሩጦ ወዴትም አይደረስም። ከመስቀሉ ተሸሽቶ ወዴትም አይደረስም። ክርስቲያን መስቀሉን ርቆ መኖር አይችልም። መስቀሉ ኃይላችን ነው፣ መስቀሉ ቤዛችን ነው ብለን በመስቀሉ ኃይል አጋንንትን ድል ነስተን የምንኖርበት ነው። ይሄ መስቀል ይሄን የምናየውን መስቀል ብቻ አይደለም፣ ሕይወቱ በራሱ መከራው በራሱ ችግሩ በራሱ የመስቀሉ አካል ነውና በክርስቶስ መስቀል ላይ ክርስቶስ እንደተሰቀለ እኛም በመከራው ውስጥ ልናልፍ ግድ ይላል። ይሄ ነው ክርስትና። ኒቆዲሞስ በዚህ ውስጥ ስላለፈ እስከ መጨረሻ ድረስ ተግቶ የክርስቶስን ክቡር ስጋውን አውርዶ ከዮሴፍ ጋር ገንዞ ለመቅበር የታደለ ጻድቅ ሰው ነው። ይሄ እኮ መታደል እኮ ነው። ኒቆዲሞስ እኮ ገንዞ የቀበረው ቅድም በጠዋትም በቅዳሴው መካከልም ቅዱስ እየተባለ ሲመሰገን የነበረ የሰው ልጅ ስጋ በኦሪት ርኩስ ነበረ። በድን ርኩስ እስከ ሰርክ ስለሚል የነካው ሁሉ ይረክስ ነበረ። በሐዲስ ኪዳን ግን ክርስቶስ አንደኛ የለበሰውም ስጋ ከእመቤታችን ከቅድስት ድንግል ማርያም ንጽሐ ባህሪ ከሆነች ከእርሷ የለበሰው ስጋ ስለሆነ አደፍ ጉድፍ የሌለበት ነው። ክብር ምስጋና ይግባውና ከዛም በተጨማሪ ክርስቶስ ሲቀበር ወደ መቃብር ሲሄድ ኒቆዲሞስና ዮሴፍ ሲገንዙት ቅዱስ እያሉ ኪዳን ላይ የምናደርሰው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት እያሉ እየዘመሩ እያመሰገኑ ስለቀበሩት ይሄኛውን የተቀደሰውን ምስጋና ለኛ ያቆዩን እነ ኒቆዲሞስ ናቸው። ይሄንን የኪዳኑን ጸሎት እግዚአብሔር መጀመሪያ የገለጠላቸው ምንድነው? አንበስበሰ አዕይንቱ አይኖቹን ግልጥልጥ አደረገ። እንዴት አድርገን ነው ዝም ብለን የምንቀብረው ሲሉ እየገረማቸው እየደነቃቸው ሳለ አይኑን ገልጦ እንዲህ እያላችሁ አመስግኑ ብሎ ለእነ ኒቆዲሞስ የተነገረውን ምስጋና ዛሬ በኪዳናችን እናደርሰዋል። በእድገት ላይ ያለፈ ክርስቲያናዊ ሕይወት ነው። የኒቆዲሞስ ሕይወት የተመሰከረለት ሕይወት ነው። የኒቆዲሞስ ሕይወት ከፈሪሳዊነት ከግብዝነት አልፎ ወደ ጽድቅ የመጣ ሕይወትን ክርስቶስን ያገኘ ሕይወት ነው። በማታ ተመጥቶ የተገኘ ሕይወት ነው። የእግዚአብሔር ቤተሰቦች ዛሬ ሁላችንም ያለንበት ሰዓት የማታ ሰዓት ነው። የማታ ሰዓት ነው። በማታው ሰዓት አሁን ቀኑም ማታ የሚመስልበት ሰዓት ነው። የማታ ሰዓት ሲቃረብ የተነገሩ ምልክቶች የሚፈጸሙበት ሰዓት ነው። በዚህን ጊዜ ወደ ክርስቶስ መቅረብ፣ ወደ እግዚአብሔር መቅረብ፣ ወደ ቤተ ክርስቲያን መቅረብ፣ ወደ ቅዱሳን መቅረብ፣ ወደ ስጋው ደግሞ መቅረብ ያስፈልጋል። ሲመሽ በውጭ መሆን አያስፈልግም። በውጭ ሲመሽ የተገኘ በማታ የሚሆኑ በማታ የሚሰለጥኑ የሌሊት ነገስታት አሉ በውጭ ታውቃላችሁ። የነሱ ራት የነሱ ምሳ ነው የሚሆነው። ስለዚህ ማታው ሳይመጣ ወዴት መምጣት ያስፈልጋል? ወደ ቤተ ክርስቲያን፣ ወደ ሕይወት፣ ወደ ስጋው ደግሞ ወደ አባቶች መምጣት ያስፈልጋል። እንደ ኒቆዲሞስ በእድገት ያለፈ ሕይወት ሊኖረን ይገባል። ምንድን ነው እያደረኩት ያለው? በክርስትና ሕይወቴ የተረዳሁት ምስጢር ምንድን ነው? የት ድረስ ነው ጨምሬ መማር ያለብኝ እያል ሁላችንም ማደግ አለብን። እንደው ሰምተን ብቻ መቅረት የለብንም። ተሰምቶ ብቻ የተቀረ ሕይወት ወደ ተግባር ካልደረሰ ምንም አያደርግም። እስመ ስማ ቃል ምንድን ነው ይባላል? ምግባር ውእቱ። የቃል ምስክሩ ምንድን ነው? ተግባር ነው፣ ምግባር ነው። እዚህ ተገኝተን እንደሰማን ሁልጊዜ በቤተ ክርስቲያን ተገኝተን ወደ ንስሐ ቀርበን ስጋው ደሙን ለመቀበል አምላካችን ልዑል እግዚአብሔር ያድለን። ኒቆዲሞስን የተራዳና ምስጢራቱን የገለጠ አምላካችን ልዑል እግዚአብሔር ለሁላችንም ለክርስቲያኖች በሙሉ ምስጢሩን ይግለጽልን። የማምላክ የወላዲት አምላክ ረድኤቷ በረከቷ አማላጅነቷ አይለየን። ወስብሐት ለእግዚአብሔር።